ድምፅ ይሁኑ። በአጀንዳ ግብዓት ማሰባሰቢያ ህዝባዊ መድረክ ማንን ወክለው ለመሳተፍ ተመርጠዋል? በሚኖሩበት ወረዳ የሚገኙ የህብረተሰብ ክፍሎችን፣ ተቋማትን፣ ማህበራትን ወይስ የፖለቲካ ፓርቲውን? እምነት ተጥሎቦት አደራ መቀበሎ በእርግጥ የክቡርነቱ አንዱ ማሳያ ነው። ወዲህ ደግሞ ታላቅ ሀገራዊ ኃላፊነት። የኢትዮጵያ ሀገራዊ ምክክር ኮሚሽን ሀገራዊ ምክክሩን ሁሉን አካታችና አሳታፊ ለማድረግ ተሳታፊዎች የመለየቱን ተግባር በ10 ከተሞችና በሁለት ከተማ አስተዳደሮች አጠናቆ የአጀንዳ ማሰባሰብ ሂደቱን ከአዲስ አበባ ከተማ ይጀምራል። መድረኩ ከግንቦት 21 እስከ ግንቦት 27 ድረስ ይካሄዳል። በምክክሩ ሂደት የተለያዩ የህብረተሰብ ክፍሎችን፣ ተቋማትን፣ ማህበራትን፣ ፖለቲካ ፓርቲዎችንና የመንግስት አስፈጻሚ አካላትን ሌሎችንም የወከላችሁ ተሳታፊዎች የወካዮቻችሁን ሀሳብ በመያዝ ድምፃቸውን ለማሰማት ከፍተኛ ኃላፊነት ተጥሎባችኋል። ይህንን ሀገራዊ ኃላፊነት በአግባቡ ለመወጣት ከወካዮቻችሁ የአጀንዳ ሀሳቦችን በማሰባሰብ በቀጣይ በሚካሄዱ የአጀንዳ ማሰባሰቢያ ህዝባዊ መድረኮች ላይ በመገኘት የወካዮቻችሁን ድምፅ ለማሰማት ከወዲሁ ዝግጅት እንድታደርጉ ኮሚሽኑ ጥሪውን ያስተላልፋል። በማህበራዊ ግንኙነቶች፣ በእድሮች፣ በተቋማት፣ በስራ ሁኔታ፣ በማህበራት፣ በሃይማኖታዊ መስተጋብሮችና በሌሎችም አመቺ ሁኔታዎች የአጀንዳ ሀሳቦችን ለማሰባሰብ ጥረት በማድረግ የተጣለቦትን ኃላፊነት ይወጡ። የሚመለከታችሁ ባለድርሻ አካላትም የምክክር ሂደት ተሳታፊዎች ከወካዮቻቸው የአጀንዳ ሀሳቦችን ለማሰባሰብ በሚያደርጉት ጥረት አስፈላጊውን ድጋፍ እንድታደርጉላቸው ኮሚሽኑ ጥሪውን ያቀርባል። ኢትዮጵያ እየመከረች ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን።